ጉድ ጉድ ጉድ! እደግ እደግ ብዬ ያሳደግኩት ቀጋ ዘንበል ዘንበል ላለ እኔ ነው ሊወጋ ይላል የሀገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን። ሁላችንም በየእምነታችን ጸልያለሁ። ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ አዲስ የምትመጡ ቤተሰቦች እንኳን ደህና መጣችሁ። ነባሮች ስለምትከታተሉኝ ከልብ አመሰግናለሁ። ዛሬ እንግዲህ በተለያዩ ቪዲዮዎች መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ሁሌም እንደምንፈተፈታቸው፣ እንደምንቦጭቃቸው፣ እንደምንገነጥላቸው የሩታና የአብርሽ ነገር ነው። ዛሬ እንግዲህ ሩታ አትዩኝ አለች። አትዩኝ እንዲህ ሰው እኔ እኮ ይገርመኛል። እኔ አንድ ሰው ስህተት ሰርቶ ስህተቱ ሲነገረው ለምንድን ነው በሌላ ሰው ላይ መልሶ የሚያላክከው? እንዴ አትስደቡኝ፣ እንዲህ አታድርጉኝ፣ እንዲህ አታድርጉኝ በጣም ብዙ ነገር አለች። ግን እንድትሰደብም ሆነ የሆነ ነገር እንድታደርግ ያደረጋት የራሷ ስራ ነው። እዚህ ጋር ይቅርታ መጠየቁ ትልቅነት ነው። ግን ሁልጊዜ commentator ላይ፣ ሁልጊዜ ተመልካች ላይ እንደዚህ አይነት ነገር መፍረዱ ለእኔ ተገቢ ነው ብዬ አላስብም። አትዩኝ የሚባለው ነገር ደግሞ ሰው ትንሽ ነገር ነው የሚፈልግልሽ። አትሞኝ። ዛሬ ላይ እንደዚህ የካበሽ ሰው ነገ መልሶ እንደሚፈጠፍጥሽ እመኝ። ትንሽ ነገር ካገኘብሽ ማለት ነው። ስለዚህ ካየነው አንጻር ነው እኛ፣ ምክንያቱም ልባችሁን የሚያውቀው እናንተና ፈጣሪ ብቻ ናችሁ። እኛ ደግሞ በቪዲዮ የምታሳዩንን ነገር ነው። ስለዚህ በቪዲዮ የምታሳዩን ነገር ደግሞ ሀሳብ የመስጠት ግዴታ ነው። በቃ አይተን ዝም እንድንላችሁ አይደለም ቪዲዮ የምትሰሩልን። ካልፈለጋችሁ አትዩኝ፣ ቦታ አልሰጣችሁም ምናምን ችግር የለውም አትስጭን። እኛ ደግሞ የተሰማን ነገር ከመናገር ወደ ኋላ አንልም። በቃ የሆነ ነገር እንትን ትይና እንደዚህ ማለት አንዳንዴ እኔ ሰው ይገርመኛል። የሆነ እንትን ብሎ ያድግና ልክ ካደገ በኋላ ሁሉን ነገር የሚረሳው ነገር በጣም ያናድደኛል። እና አንዳንዴ ቆም ብለን ማሰቡ ተገቢ ነው ለማለት እወዳለሁኝ። ቤተሰቦችሽን ይቅርታ መጠየቅሽ ግን ጥሩ ነው። ሰው እንደ ህዝብ እናንተ ስትጀምር የዩቲዩብን ባህሪ ያውቃችሁባታል። በዚሁ ብትቀጥይ ይቅርታ ባትጠይቂ እንደዚህ የካበሽ ህዝብ መልሶ ዘቅዝቆ ነበር የሚጥልሽ። ግን ቶሎ እያንቀራጨሽም ቢሆን በሰዓቱ ይቅርታ መጠየቅሽ ትልቅ ነገር ነው። ጥሩ ነገር ስትሰሩ ከማመስገን ወደኋላ አልልም። መጥፎም ነገር ስትሰሩ ከዛ ያን ነገር ይዤ ሀሳብ ከመስጠት አልቀርም። ይሄ የማንኛውም ሰው ባህሪ ነው። እንግዲህ comment የማትቀበሉ ከሆነ እንዳልሽው ቪዲዮ አትዩ ማለት ትክክል ነው ማለት ነው። ለማንኛውም ለሁላችሁም ማስተዋሉን ይስጣችሁ። ባጠፋሽው ስህተት መልሰሽ እኛን አትውቀሽ ተመልካችን ለማለት እወዳለሁ። ቀጣይና ሁለተኛው እንግዲህ እዚህ ጋር በቪዲዮ በፎቶ እንደምታዩት ቸሩ ቲዩብን የማያውቀው የለም። ቸሬን እንኳን ደስ ያለ ለማለት እወዳለሁኝ። ለብዙ ጊዜያት prank ነበር የሚታወቀው። ማለት prank ከለምለም ጋር በቃ እንደሚያፈቅራት ምን እንደሚላት ለረጅም ሰዓት እንትን ብሎ ነበርና በስተመጨረሻ እንግዲህ ከሌላ ሃይማኖት አምጥቶ አስጠምቆ በቤተ ክርስቲያን በስርዓተ ቁርባን አግብቷል ማለት ነው። በጣም ነው ደስ ያለኝ። እኔ ሰሞኑን ያው በብዙ ነገሮች ተጨንቀን ስለነበረ አንድ 4 ቀን ምናምን እሁድ ዕለት ነው እንግዲህ ፕሮግራማቸው፣ ስለዘገየሁኝ በጣም ይቅርታ ለማለት እወዳለሁኝ። እንግዲህ ያው የምታውቁትን ሰው በሚዲያም ወቁት በምንም ወቁት ደስታውን መካፈል አለባችሁ እና ቸሩ እንኳን ደስ ያለህ ለማለት እወዳለሁኝ። ትዳራችሁ የአብርሃም የሳራ እንዲሆን የተሻለ ነገር ጥሩ ጥሩ ነገር እየሰራችሁ እንግዲህ አሁን አምኛለሁኝ። እኔ እስካሁን ድረስ ለምለም ራሱ በባለፈው አብራ ሄዳ ልጅቷ የኔ ቆንጆ በጣም ታምራለች፣ ግን ይሄም prank ነው እንዳትለን እያለችው ነበረና መቼም በስርዓተ ቤተክርስቲያን አግብቶ prank የሚባል ነገር የለምና በጣም ደስ ብሎኛል። ትዳራችሁ በድጋሚ የአብርሃም የሳራ ይሁንልን እያልኩኝ ቀጣዩና የመጨረሻው ቪዲዮ ደግሞ እነ ማርክ ናቸው። ማርክ እንግዲህ ቤቲ ከሀገሯ ቤተሰቧንም ሳታማክር ምንም ሳትል ብድግ ብላ ወደ ማርክ ጋር መጣለች። እኔ የእነዚህ ልጆች ነገር ምን እንደሆነ ማወቅ እፈልጋለሁኝ። ግራ ስለተጋባሁኝ ነው። ምንድን ቤተሰብ ናቸው? በጓደኝነት ብቻ ነው? ጓደኝነት ነው ያሉት፣ ግን በዚህ ልክ እሱን ምናምን ሄዶ ራሱ እኔ ስልሽ ምንም አብራችሁ ብታድጉ ሰው ልጅ በዚህ ልክ እንትን ማለቱ ተገቢ ነው ብዬ አላስብም። አዲስ አበባ ደግሞ የኔ ውድ እንደምታያት አይደለችም። ኪስና ፊት ጥርት ነው የምታደርገው። እንኳን ሰው በባዶ እጁ ሄዶ ቀርቶ ከባድ ነው። ይዘሽም ራሱ ከባድ ነው። ዩቲዩበሮች ጥቅልል እያሉ የሚገቡት እናት የዩቲዩብን ዶላር እየመነዘሩ ስለሆነ ነው። አንቺ ምንም የለሽም ወይ ዩቲዩብ ክፈቺ፣ ቶሎ ታድጊያለሽ። በ famous ኦች መሀል ስለሆንሽ እርግጠኛ ነኝ። ከዛ በኋላ አላማሽን አሳኪ። አዲስ አበባ የመኖር አላማ ካለሽ አትኖሪ የሚልሽ የለም። ግን በዚህ መልኩ አይደለም። አንደኛ ቤተሰቦችሽን ጠይቀሽ እሱንም እሱ ጋር መምጣትሽ ካልቀረ ደግሞ እሱንም አማክረሽ ይሆናል አይሆንም ነገር ተወያይታችሁ ጊዜ ያስበሽበት ወስደሽበት ነው እንጂ ሴት ልጅ ሆነሽ ወንድ ጋር ተንጠልጥሎ መሄዱ ከባድ ነው። የፈለገ እኔ በአሁኑ ሰዓት የእናት ልጅ እንኳን ከፍቷል፣ በወንድና በሴት ደረጃ ማለት ነው። እንደምታዩት ነው እንግዲህ ጊዜያችን እና ሰውን አምነዋለሁ ከሌና አውቀዋለሁ የሚባልበት ጊዜ አይደለም። እኔ በዚች እድሜ ማለት ነው የሴት ጓደኛ ብዙ የለኝም። አሉኝ ግን ቢኖሩኝም ውስን ናቸው። በተለይ እንደውም አሁን የሴት ጓደኛ አለኝ ማለት እችላለሁ። ለምን በዩቲዩብ የማውቃቸው በሩቅ ስለሆነ ልክ ስቀራረብ ስለሚሸሹኝ በቃ የሆነ የኔን ጥሩ ነገር ስለማይወዱልኝ እንትን አልልም። ጥሩም አድርጌ ስለማልመሰገን ከሴት ጋር እድል የለኝም፣ አልቀራረብም። በጣም ብዙ ጓደኞቼ ወንዶች ናቸው፣ ግን ርቀቴን ጠብቄ ነው። አብሮ አደጌ ቢሆን መመኘቱ አይቀርም። እኔ አብራችሁ ስታሳልፉ ማለት ይሄ ተፈጥሯዊ ግዴታ ነው። ስለዚህ ርቀታችሁን ጠብቃችሁ ማለት እሱን ሊያሰናክል የማይችል ቦታ በመገናኘት ብቻ በቃ ጥሩ ጥሩ ነገሮችን እንትን በማለት ጓደኝነታችሁን መቀጠል ትችላላችሁ። እኔ እንጃ በእኛ ባሳለፍነው ጊዜ እውነት ለመናገር አብሬ ከተማርኳቸው ጋር ሁሉ ጓደኛ ቤት ተሰብስበን እናድር ነበር ከወንዶች ጋር። እውነት ጊዜው አሁን ነው፣ ቅርብ ነው። ግን እንደ ድሮ ሰው ሆነን ስናወራ እኔ ምን አይነት ጊዜ ላይ ደረስን አውሬዎች ሆነን እላለሁኝ ማለት ነው። እና ፈጣሪ ለሁላችንም ማስተዋሉን ይስጠን። አሁን ላይ ግን ሰው ማመን ትቻለሁ። እኔ ማለት ወንድ ልጅ እንደዚህ በዚህ ልክ እኔ እውነት ከጠሩኝ ቤታቸውን ልሄድ ነበረ በፊት በፊት ማለት ነው። እና ግን አሁን ላይ እኔም እግዚአብሔር ይመስገን መጥፎ ሰው ገጥሞኝ አያውቅም። እንደኔ ጅልነት እንደኔ የዋህነት መጥፎ ወንዶች ላይ ጥሎኝ አያውቅም። እግዚአብሔር ይመስገን። እኔ ቤታቸው ቀርቶ እንደው ጭር ያለ ቦታ ማግኘት አልፈልግም ወንዶች። እኔ ምንም ያኔ ማለት ምንም ብታከብሯቸው ምንም ብትወዳቸው ወይ ቤታችሁ ወይ ደግሞ ሰው ያለበት ቦታ እንጂ በዚህ ልክ ነው ማለት ነው። በቃ እንዳንተማመን የሆን ነው። ብቻ ለማንኛውም እግዚአብሔር ማስተዋሉን ይስጠን። አንቺም እንግዲህ ተረጋግተሽ ውሳኔ ወስኝ ለማለት እወዳለሁኝ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮውን ካረዘምኩባችሁ ይቅርታ። ቪዲዮውን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።